ይነገርለታል። እና በዛ ሁኔታ ውስጥ እያደገ እያለ አሁን ቤት ውስጥ ታላቅ እህትም ጊዜ አለም የምትባል፣ ታናሽ እህትም ትዕግስት የምትባል ተፈጠሩለት ማለት ነው። እና በሴቶች መካከል ሆኖ ማደግ ጀመረ ማለት ነው። እና በዛ ሁኔታ ውስጥ የገጠር እናቶች እጅግ በጣም ናሙሽ ስለ እናቱ ሲያወራ በጣም በጣም አውርቶ አይጨርስምና እናቱ ልክ እንደ ወንድ አብራ ውጭ ወጣ መጎልጎል የሚባል ስራ አለ፣ ማረም የሚባል ስራ አለ፣ መኮትኮት የሚባል ስራ አለ። እሱም ሁሉ ከወንዶቹ ጋር አብራ ስትሰራ ትውልና እንደገና ደግሞ ለምሳ ሰዓት በሚመጡ ሰዓት መጥተው እነሱ ተሰብስበው ያለውን እየበሉ እየጠጡ ሲጨዋወቱ እንደገና ደግሞ ምሳ ደግሞ ለመስራት ትንደፋደፋለች። እሷ ሴት አብራ ውላለች ውጭ፣ እንደገና ደግሞ ትንደፋደፋለች ስራ ምግብ ምናምን አበሳስላ ለማብላት። ያ ሆኖ እንደገና ምሳ አበሳስላ መከራ አይታ ካበላች በኋላ እንደገና ደግሞ ተመልሳ ወደ ስራ ትሄዳለች። ተመልሳ እንደገና ደግሞ በኋላም ደግሞ ተመልሰው ሌሎቹ እረፍት ላይ በሚሆኑበት ሰዓት እሷ ደግሞ እራት በመስራት ታሳልፋለች። ስለዚህ የገጠር እናቶች ምን ያክል ዋጋ እንደሚከፍሉ፣ ምን አይነት ስቃይ ውስጥ እንዳሉ ናሙሽ ይናገራል። በዚያው አጋጣሚ ካደገም በኋላ ታሪኩን ሲያወራ ስለሰማ ነው እንደ ምስክርነት ማለት ነው። እና ናሙሽ በዛ ሁኔታ ውስጥ እያደገ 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 ባለበት ሰዓት ላይ ለትምህርት ሲደርስ ከታላቅ እህቱ ከጊዜ አለም ጋር ዋን ትምህርት ቤት የሚባል እዛው ቢያንስ ከቤቱ የ30 ደቂቃ የእግር መንገድ የሚፈጅ ርቀት ላይ ያለ ትምህርት ቤት ላይ ይመዘገባል። እና አንደኛ ክፍል ላይ የተማረ እነ ጋሽ ታዴ፣ እነ እትዬ ራውዳ፣ እነ ጋሽ ነጋ፣ በጣም ብዙ መምህራን በዛን ሰዓት አንደኛ ክፍል ተማሪ ሶስት አራት መምህር በሚያስተምርበት ጊዜ ማለት ነው። እና ትምህርቱን ጀመረ። ልክ ሊመዘገብ በሚሄድበት ሰዓት ጆሮህን ያዝ ተባለ። እንደ ማንኛውም ሕፃን ጆሮውን ያዘ። ጆሮውን ከያዘ በኋላ like ለትምህርት እንደደረሰ ተረጋግጦ ትምህርት ጀመረ። ትምህርት ሲጀምር በጣም ጥሩ አቀባበል ያለው ልጅ ሆነ። ከእህቱ ከጊዜ አለም ጋር አንድ ክፍል ገቡ። አንድ ወንበር ነው የሚቀመጡት። ቤትም ሲሄዱ፣ ወደ ትምህርት ቤትም ሲሄዱ ሲመለሱም አንድ ላይ ነውና በእንደዛ ሁኔታ ውስጥ እያለ አባቱ፣ የናሙሽ አባት 12ኛ ክፍል ድረስ ተምሯል። ገጠር ውስጥም ቢሆን ተወልዶ ያደገው እስከ 12ኛ ክፍል ከተማረ በኋላ አባቱ ያርፍና እናቱን የሚንከባከብለት ወይም ደግሞ የሚይዝለት ሰው ሲያጣ ወንድሞቹን፣ ከተማ የነበሩ ወንድሞች ነበሩት። ሌላም አንድ ወንድም ገጠር አካባቢ የነበረ፣ ከገጠር የተሻለች አካባቢ ሽማግሌ የምትባል፣ ሽማግሌ ትባላለች እና ልዩ ስፍራዋ እዛ የሚኖር ወንድምም ነበረው። እናቴን ያዙልኝ አይነት ጥያቄ ሲያቀርብ ምንም ፈቃደኛ አልሆን ሲሉ እናቴን ትቼ የምን ትምህርት ነው በማለት እናቱን መጦር ጀመረ እና በቃ በእናቱ ምክንያት ነበር ትምህርቱን ያቋረጠው አባቱና እስከ 12ኛ ክፍል ተምሮ ስለነበረ ለናሙሽ በጣም ትልቅ ግብአት ነበር። ምንድነው እሱ እጅግ በጣም እንግሊዘኛ ቋንቋ እጅግ በጣም ያስጠናው ነበር። ማለት እንትና እንደዚህ ነው፣ እንትና ሰማይ sky ነው፣ መሬት land፣ እንደዚህ አይነት ነገሮችን በደንብ ስላስረዳው አንደኛ ክፍል ሆኖ ግን ስድስተኛ ክፍል ለደረሱ ልጆች እንግሊዘኛ እየጠየቁት መልስ ይሰጥ ነበረ። ማለት በእረፍት ሰዓት ላይ ይከቡትና ፀሐይ ምንድነች? ጨረቃ ምንድነች? መሬት ምንድነው? ሰማይ ምንድነው? እያሉ ልጁን በጣም ከበው በቃ በዚህ አይነት ሁኔታ ነበረ ሲጠይቁት የነበረ ማለት ነው። ከዛ በኋላ ልጁ በጥሩ አቀባበል እየተማረ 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 በቤተሰቦቹም ዘንድ ጥሩ ጎበዝ እየተባለ እየተበረታታ እያደገ ወደ ሁለተኛ ክፍል እየተዘዋወረ፣ ወደ ሶስተኛ ክፍል እየተዘዋወረ እየሄደ ያው ራሱን ወደ ማወቁ ደረጃ ደረሰ ማለት ነው። ራሱን ወደ ማወቁ level ላይ በደረሰበት ሰዓት በሚገርም ሁኔታ ናሙሽ የቤቱ እጅግ በጣም አሳቢ ልጅ መሆን ጀመረ ማለት ነው። እና ቤተሰቦቹ ጥሪ በሚጠሩበት ሰዓት ቤት ቆልፎ መጠበቅ እንጂ ልክ እንደ ሕፃናት እየተንቀለቀለ አብሬ ካልመጣሁ የሚል የሚያስቸግር አስቸጋሪ አይነት ማንነት ያለው ልጅ አልነበረም። ስለዚህ እንደውም በተቃራኒው ታላቋ ጊዜ ዓለም የምትባለዋ በጣም ትረብሽ ነበር፣ ታለቅስ ነበር፣ ትነጫነጭ ነበር። እኔ አብሬ ካልሄድኩ ትል ነበር እና እንደ ታላቅ ሆኖ እሷን በመግረፍ ነይ ወደ ቤት አርፈሽ ተቀመጪ አትረብሽ በማለት እሷን ቤት አስገብቶ ዘግቶ ቤተሰቦችን ሂዱ ደርሳችሁ ነው በማለት በጣም ተወዳጅ አይነት ልጅ በቤተሰቦች ዘንድ ሆኖ እያደገ መጣ ማለት ነው። ከዛ በኋላ ነገሮችን በሚያይ ሰዓት ሁሉ እጅግ በጣም በቃ ገጠር ኑሮ ምኑ ሁሉም ነገር ልክ አልነበረም አስተዳደጉ ምናምንና በቃ ልቡ እየተሰበረ ኃላፊነት እየተሰማው መጣ ማለት ነው ናሙሽ። ከዛ በኋላ ከሁለት ወደ ሶስት፣ ከሶስት ወደ አራት እያለ እሱም ልብ እየገዛ አእምሮ እያወቀ በደንብ እያመዛዘነ ኃላፊነትን more የመሸከም አይነት level ላይ ደረሰ ማለት ነው። እና ናሙሽ ከዛ በኋላ አስተዳደጉ ባዶ እግሩን የሚሄድ፣ ቁምጣ የሚለብስ የገጠር ልጅ፣ ከላይ እንዳገኘው ቲሸርትም ኮትም ሊሆን ይችላል የሚለብስ፣ በባዶ እግሩ እየሄደ እየተመላለሰ ትምህርት የሚማር፣ እንዲሁም ደግሞ ቤታቸው አኗኗራቸው ደግሞ በጣም ጉስቁል ያለ የገጠራማ አኗኗር፣ ይሄን ያክል የተካበደ ትልቅ የሚባል ኑሮ አይደለም የሚኖሩት። እና በዛ ሁኔታ ውስጥ እየኖረ ሳለ በአንድ ቤት ውስጥ፣ ጎጆ ቤት ውስጥ ነው የሚኖሩት፣ ገጠር ውስጥ ማለት ነው። ጎጆ ቤት ውስጥ ነው እየኖሩ ያሉት። እና ከእለታት በአንድ ቀን ናሙሽ ከብቶችና ሰዎች አንድ ቤት ውስጥ ነው የሚኖሩት፣ ገጠራማ ስፍራ ላይ እንደሚታወቀው። እና አንድ ቀን ናሙሽ አያቱ ትመጣለች። ከዛ ጅብ ገደል ተወልዶ 3 ዓመት ከቆየበት አካባቢ ትመጣ፣ በቆሎ እሸት ስለደረሰ በቆሎ እሸት ይብሉ ብላ ይዛ ትመጣለች ለልጅ ልጆቿ ማለት ነው። እና ስትመጣ ያኔ በጣም በደስታ ይቦርቃል ናሙሽ፣ በጣም አያቱን ስለሚወድ በጣም በደስታ በሚቦርቅ ሰዓት ከዛ የናሙሽ እናት እናቷ እንደመጣች ስላየች በጣም በደስታ ተደስታ እየዘለለች ሮጣ ልትቀበላት ልታቅፋት ስትል ድንገት ስትዘል አጋጣሚ የጎጆ ቤቱ በር ላይ መውጫው ከላይ እንጨቱ ጭንቅላቷን ይመታታልና ናሙሽ በጣም አዘነ። በዛ ሁኔታ ውስጥ ልቡ ተሰበረ እናቱ ስለተመታችበት ጭንቅላቷን። ግን እሷ ያን ሁሉ ስሜት ተቋቁማ ሄዳ እናቷን አቅፋ እንኳን ደህና መጣሽ አይነት አቀባበል አድርጋ ወደ ቤት እንድትመጣ እንድትገባ አደረገች ማለት ነው። ከዛም በኋላ ከገባች በኋላ በቆሎ እሸቱ እስኪጠበስ እንኳን ናሙሽ አልጠበቀም። ከዛ በቃ አያትየው ገልጠው እንዲሁ በቆሎውን እንዲሁ መጋጥ የሚባል ነገር ስላለ እንዲግጥ፣ ሳይጠበስ እንዲግጥ ያበረታቱታል፣ ማለት ጥሩ ነው ተብሎ ይታሰባል። እና ከዛ በቆሎ ውስጥ ጭራ አለና ይሄ የሚነሰነስ ጭራ ስላለ እሱ ያስቸግረዋል ለመለያየት። እና ከዛ እማማ ይላል አያቱን፣ እማማ ነው የሚላቸው። እማማ፣ ይሄን በቆሎ ላዙጠው ዝም ብዬ፣ ቃል በቃል ያለው ነው። ላዙጠው ዝም ብዬ ብሎ ሲጠይቅ አያቱ አዙጠው ዝም ብለህ ብለው በዛው መተራረብ ውስጥ አሁንም እንኳን ወጣላት እንዳለው ላዙጠው ዝም ብዬ ያለው ንግግሩም እስካሁን እየተነገረለት ያለ እንትን ነው። እና በዚህ ሁኔታ ከአያታቸው ጋር መልካም እለትን አሳልፈው አያት ሄዱ ወደ ሀገራቸው እና ኑሯቸውን እንደተለመደው ቀጠሉ። ከዛ በኋላ አጋጣሚ በሬዎች እና ልጆች፣ ቤተሰቦች አንድ ቤት ውስጥ ስለሆነ የሚኖሩት ገጠር ቦታ ላይ አብዛኛው እንደዛ ነው በእርግጥ። እና ከዛ በኋላ አንድ ቀን ሎሚ የሚባል በሬ ያላቸውና ድንገት ወደ በሬው ጠጋ ሲል በሚገርም ሁኔታ በሬው እንዴት እንትን እንዳለ ባይታወቅም አፍንጫው ውስጥ ቀንዱን አስገብቶ ወደ ላይ ወርውሮ እንዲሁ ፈጠፈጠው። ግን ናሙሽ ምንም አልሆነም። እግዚአብሔር ጠብቆት ስለነበረ አፍንጫውም አልተጎዳም። ትንሽ ደማ እንጂ አፍንጫውም አልተሰነጠቀም፣ አልጎዳም። መሬት ላይም ከወደቀ በኋላ ድንጋጤው ትንሽ አስቸገረው እንጂ ምንም አልተጎዳም ያን ያክልና።
ከዛ በኋላ ናሙሽ በምህረቱ ተረፈ እና ኑሮውን አሁንም እንዲሁ መቀጠል ትምህርቱን ቀጠለ። በጣም በእናቱ ዘንድ ተወዳጅ ነበር። በጣም ተወዳጅ ነበር። በጣም